የማህፀን በር ጫፍ ካንሰር ክትባት በአዲስ አበባ ዛሬ ይጀመራል መባሉን ተከትሎ የዛሬ ማለዳ ፋና 90 እንግዳችን ከዚህ ጋር ተያይዘው ሀሳብ እንዲያጋሩን ጋብዘናቸዋል። ለዚህም ባለሙያ ስቱዲዮን ጋበዝነው ዶክተር ይርጉ ገብረ ሕይወት ይባላሉ። የማህፀንና ጽንስ ሕክምና እንዲሁም የማህፀን ካንሰር ስፔሻሊስት ናቸው። በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅም ተባባሪ ፕሮፌሰር እና የ clinical service director ናቸው። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
የማለዳ ፋና ዘጠናችን እንግዳ ስለሆኑ ከልብ እናመሰግናለን። እንግዲህ በዓለም ላይ ሴቶችን በካንሰርነት ከሚያጠቁ በሽታዎች መካከል ከ1 እስከ 4 ባሉት ስሙ በተደጋጋሚ የሚጠራ ነው ይሄ ማህፀን በር ጫፍ ካንሰርና ለመሆኑ በሽታው ምንድን ነው? በኢትዮጵያስ ያለው መጠን እንዴት የሚገለጽ ነው የሚለውን ቀዳሚ እናድርግ።
እሺ፣ እንደምን አደራችሁ። በእኔ በኩል ያው እንዳነሳኸው የማህፀን ጫፍ ካንሰር በስፋት የሚታይ ገዳይ የሆነ ችግር ነው። የስነ ተዋልዶ ጤና ችግር ነው። ደረጃውን በምናይበት ወቅት በዓለም አቀፍ ደረጃ ያው በሶስተኛ ደረጃ ይገኛል። በአፍሪካ ደረጃ እንዲሁም በእኛ ሀገር ሁኔታ ስናይ ደግሞ በሁለተኛ ደረጃ ይገኛል። በዓለም አቀፍ ደረጃ ያሉትን መረጃዎች ስናይ ከግማሽ ሚሊዮን በላይ ሴቶች በዚህ ችግር ወይም በማህፀን ጫፍ ካንሰር ችግር ይጠቃሉ። ወደ 530 ሺህ አካባቢ በአመት ሰዎች ወይም ሴቶች ይያዛሉ። ወደ ከ300 ሺህ በላይ ደግሞ የሚሆኑ ሴቶች በየአመቱ ይሞታሉ። የእኛን ሀገር ሁኔታ ስናይ በአመት ውስጥ ወደ 6300 ሰዎች ወይንም ሴቶች ይያዛሉ። ወደ 4500 አካባቢ የሚደርሱ ሴቶች በዚህ በሽታ የሚሞቱበት ሁኔታ ነው ያለው። እንግዲህ ልዩነቱን ስናነጻጽር በሌሎች ባደጉ ሀገሮች በአብዛኛው ገና በሆነበት ሁኔታ የሚገኝ ነው። ነገር ግን በእኛ ሁኔታ ስናይ ያው ከጤና አገልግሎት ተደራሽነት አንጻር የቅድመ ካንሰር አገልግሎት ውስን በመሆኑ አብዛኞቹ ሴቶች ሲመጡ የከፋ ደረጃ ሶስተኛ፣ አራተኛ ደረጃ ደርሰው የሚመጡበት ሁኔታ ነው ያለው።
አሁን እንግዲህ አስከፊ ነው። በተለይ ደግሞ እንደ ኢትዮጵያ ባሉ ሀገራት ላይ በጥቅሉ ከዚህ ጋር ተያይዞ የሚወጡ ጥናቶችን ስንመለከት ዝቅተኛ ገቢ ባላቸው ሀገራት ነው አጠቃላይ ከሚሞቱት ውስጥ 80% እዳው ያለውና እጅግ በጣም ይሄንን ስንመለከት በጣም አስከፊ ነው። በተለይ እንደኛ የጤና ስርዓታችን እጅግ ዝቅተኛ በሆኑ ሀገራት ላይ ማለት ነው። እንደዚህም ገዳይ ቢሆንም ግን አስቀድሞም ደግሞ ከተከላከልን ልንከላከለው እንችላለን የሚልም ተስፋውን በጣም እንትን የበረከተ ስለሆነ አስቀድሞ መከላከል ይቻላል። ይህንን እንዴት ነው አስቀድመን መከላከል የምንችለው?
እንግዲህ አስቀድሞ መከላከል የሚቻልበት አንደኛ ስለ ችግሩ ግንዛቤ ማዳበር አስፈላጊ ነው የሚሆነው። ይህን ግንዛቤ ካዳበርን ቀጥሎ የሚሆነው አንደኛ አሁን ክትባት አለ። ምክንያቱም የማህፀን ጫፍ ካንሰር በአብዛኛው ተላላፊ የሚባል ካንሰር ማለት እንችላለን። ምክንያቱም ካንሰሩን የሚያመጣው የበሽታ አይነት ወይንም ቫይረስ human papilloma virus ይባላል፣ HPV። ስለዚህ ለ HPV አሁን ክትባት አለ። እሱ አንዱ የመከላከያ ዘዴ ነው። ከዛ ደግሞ የሚቀጥለው በጣም ገና በሆነበት ሁኔታ ወይንም ደግሞ ትልቅ ደረጃ ሳይደርስ ማግኘት ይቻላል። ይሄ ደግሞ የካንሰር ቅድመ ምርመራዎች ማድረግ ይቻላል። እንግዲህ የማህፀን ጫፍ ካንሰር የማህፀን ጫፍ ላይ የሚገኝም ነገር ቢሆን የማህፀን ጫፍ በቀላሉ ሊታይ ሊዳሰስ የሚችል ስለሆነ እንደ ሌሎች ካንሰሮች በጣም ውስጥ የተደበቀ ነገር ስላልሆነ በቀላሉ በቅድመ ምርመራ ማግኘት ይቻላል። ስለዚህ ክትባቱ አብዛኛውን የማህፀን ጫፍ ካንሰር ሊቀንስልን ይችላል። አስቀድሞ ምርመራውም ወይም ቅድመ ምርመራውም ደግሞ ሳይስፋፋ በጣም ትንሽ በሆነበት ሁኔታ ለአይን በማይታይበት ሁኔታ ማግኘትና ሕክምና ቢደረግ ደግሞ 100% ማዳን የሚቻልበት ሁኔታ አለ።
እዚህ ጋር ግን ትንሽ ነገር እንዲናገሩልኝ የምፈልገው ምልክቶቹ ላይና አጋላጭ ሁኔታዎች ላይ ትንሽ ነገር ጀምሩልን እስኪ።
እንግዲህ እንደ አጋላጭ ሁኔታዎች የሚነሱት ብዙ ዝርዝር ጉዳዮች አሉ። ግን እነሱን ስንሰበስባቸው ሁለት መሰረታዊ አጋላጭ ሁኔታዎች አሉ። አንደኛ በጣም በወጣትነት ግንኙነት መጀመር፣ ይሄ ማለት ከ20 ዓመት በታች ያለች ሴት ግንኙነት ብትጀምር በማህፀን ጫፍ ካንሰር የመያዝ እድሏ ይጨምራል። ይሄ እንግዲህ የራሱ የሆነ biological ምክንያቶች አሉት። ምናልባት እሱ ዝርዝር ሊሆን ይችላል። ሁለተኛ እንግዲህ አንዲት ሴት በህይወት ዘመኗ ያላት የጓደኞች ብዛት እንግዲህ ቁጥሩ ከአራት ከጨመረ፣ ማለት በቅደም ተከተል ሊሆን ይችላል እና ከአራት በላይ የግንኙነት ጓደኞች ካሏት በዚህ በሽታ የመጠቃት እድሏ ይጨምራል። እንግዲህ እነኚህ ሁለቱ ጉዳዮች አንደኛ ከዛ ከማህፀን ጫፍ ተፈጥሯዊ ሂደት ጋር የሚሄዱ ነገሮች አሉ። ምንድነው? የማህፀን ጫፍ የተሸፈነበት ስስ የሆነው ክፍል squamous epithelium ይባላል። ማለት squamous ማለት ጠፍጣፋ አይነት የሴል አይነት ነው። ልክ ግንብ ስትሰራ ብሎኬቶች እንደምትደረድረው አሁን እነኚህ ሴሎች ተደርድረው ነው ያንን አካል የሚሰሩት እና ይሄ squamous epithelium ሌላ columnar epithelium የሚባል rectangular የሆነ epithelium ን እየተካ ነው የሚሄደው። ከውጭ ወደ ውስጥ እየተካ ይሄዳል። በዚህ ሂደት ውስጥ አንዲት ሴት ከ HPV ቫይረስ ጋር ብትጋለጥ እነኚህ የ HPV ቫይረሶች በሴሉ ውስጥ ይገቡና ወደ ሁለተኛው ሂደት ይሄዳሉ። ይህ ማለት columnar epithelium የምንለው ወደ squamous epithelium፣ ከ rectangular ከሆነው epithelium ጠፍጣፋ ወደ ሆነው epithelium የመቀየሩ ሂደት ላይ እነኚህን HPV ቫይረሶች ሲያገኝ ወደ ካንሰር ሴሎች ይቀየራል። እንግዲህ ይሄ የካንሰር ሴል ሁለት አይነት theory ዎች አሉ። አንዱ unicellular theory ነው የሚባለው። Unicellular theory ማለት አንድ ሴል ወደ ካንሰርነት ከተቀየረ እነዚያ እየተራቡ እየተራቡ ወደ ትልቅ የሚታይ ነገር የመቀየር ሁኔታ አለ። ስለዚህ አብዛኛው የተቀየረው ነገር በአንድ ደረጃ የሚገኝ የካንሰር ሂደት ነው ማለት ነው። ሁለተኛው ግን multicellular ወይም multicentric ማለት በአንዲት ሴት ላይ የተለያየ ደረጃ ያላቸው የካንሰር ሁኔታዎች ሊኖሩ ይችላሉ። ግን በአብዛኛው የምናየው ያው በወጣትነት ግንኙነት ያላት፣ በህይወት ጊዜዋ ብዙ ጓደኞች ያሏት ሴት በ HPV የመያዝና ለ cervical cancer የመጋለጥ ሁኔታ ይኖራል ማለት ነው። ከዛ ውጭ እንግዲህ ሌሎች ነገሮችም እንደዚሁ የማባባስ ሁኔታ አለ። ለምሳሌ ሲጋራ ማጨስ ከማህፀን ካንሰሮች ጋር በጥብቅ ይቆራኛል። ያው ደግነቱ በእኛ ሀገር ሁኔታ አጫሽ ሴቶች ቁጥራቸው በጣም አነስተኛ ነው።
የሰፋ መጠን የለውም።
ግን አዎ፣ አጋላጭነቱ መታወቅ አለበት። ሌላው እንግዲህ HIV በደማቸው ውስጥ የሚገኝ ሴቶች እንደዚሁ የተለያየ አይነት ካንሰሮች የመጠቃት እድላቸው ከፍተኛ ነው። ምክንያቱም ያው የሰውነት መከላከያ ስለማይሰራ እነኚህን የካንሰር ሴሎች ፈልጎ የመግደሉ ሁኔታ በጣም ዝቅተኛ ስለሆነ በጣም aggressive የሚባል፣ በፍጥነት ሊያድግ፣ ሊስፋፋ፣ ሊሰራጭ የሚችል የካንሰር ሁኔታ ሊኖራቸው ይችላል።
ጥሩ፣ እንግዲህ ዶክተር፣ ሌላው የገዳይነቱን የአስከፊነቱን ልክ ሊመጥን የሚችል የመከላከል ስራ በተለይ በአፍሪካ ሀገራት ላይ በስፋት ተሰርቷል ተብሎ አይታመንም። 2019 ላይ የወጣ አንድ ጥናትን ስመለከት ነበርና 10 የሚዘሉ አይደሉም ይህንን ክትባቱን፣ የቅድመ መከላከል ክትባቱን እንኳን የሚሰጡትና ሩዋንዳ በዚህ የተሻለ ስም አላት። አንድ 10 ዓመት ሊሆናት ነው። እኛስ ሀገር ያለው ነገር ምን ይመስላል? ከዛ ባሻገር ደግሞ በየትኛው የእድሜ ክልል ያሉ ከየትኛው ጀምሮ ነው የሚከተቡት የሚለውን ነገር ቢነግሩ።
አሁን እንግዲህ እንዳልከው አፍሪካ በዚህ በኩል ያላት ዝግጁነት ውስን ነው። ይሄ ደግሞ ከአገር አቅም እና ኢኮኖሚ ጋር የሚያያዝ ነው። ምክንያቱም የ HPV vaccine መጀመሪያ እንደተሰራ ያው ብዙዎቹ የአውሮፓና የሰሜን አሜሪካ ሀገሮች ናቸው እየተጠቀሙበት የነበረው። ምክንያቱም አማካኝ ዋጋው ለማስከተብ ወደ $360 ይደርሳል እና በጣም ውድ የሆነ ክትባት ነው። ስለዚህ እነኚህ ሀገሮች፣ ብዙዎቹ የአፍሪካ ሀገሮች የ HPV ክትባትን የክትባት ፕሮግራማቸው ውስጥ እንኳን ቢያስገቡ አቅም ውስንነት ስላላቸው ክትባቱን ገዝተው ለሕዝቦቻቸው ማድረስ አልቻሉም። ነገር ግን እንግዲህ አዳጊ ሀገሮችን ለመርዳት የተቋቋሙ ድርጅቶች አሉ። አንዱ የጋቪ የሚባል Global Alliance አለ። ይሄ ማደግ ላይ ለሚገኙ ሀገሮች በጣም በአነስተኛ ዋጋ ክትባቱን እንዲያገኙ የሚደረጉበት አሰራር አለ። ስለዚህ በጋቪ አሰራር ከሆነ ከ360 አካባቢ ዶላር አማካኝ ዋጋ ወደ $5 የሚያንስበት ሁኔታ አለ። ከዛ ውስጥ ደግሞ ሀገራቱ የሚከፍሉት በጣም ውስን የሆነ ወጪውን በመሸፈን አብዛኛውን በጋቪ በማሸፈን ይህን ክትባት ይሰጣሉ። ስለዚህ የእኛም አገር ሁኔታ ስናይ የመጀመሪያው ክትባት ወደ December የመጀመሪያ ሳምንት 2018 አካባቢ ነው የተሰጠው። እንግዲህ በዓለም አቀፍ ደረጃ መቼ ይሰጥ የሚለውን እውቀት ስናይ የመጀመሪያው ከ10 ዓመት እስከ 14 ዓመት ቢሰጥ የተሻለ ነው ይባላል። ሁለተኛው ከ15 ዓመት እስከ 24 ዓመት ባለው ጊዜ ውስጥ ቢሰጥ የተሻለ ይሆናል። እንግዲህ ሰዎች ወይንም ሴቶች ለዚህ ክትባት መከላከያ ሲሰሩ አንዱ በተፈጥሮ ከበሽታው ጋር በመጋለጥ የሚመጣ መከላከያ አለ። ሁለተኛው ግን ተከትቦ የሚመጣ የሰውነት መከላከያ አለ እና ሁለቱን ስናወዳድር በክትባት የሚገኘው የተፈጥሮ መከላከያ በጣም ከፍተኛ ከፍተኛ ስለሆነ ምንም አይነት ግንኙነት ሳይጀምሩ ከ10 ዓመት እስከ 15 ዓመት ወይም 14 ዓመት ባለው ጊዜ ውስጥ መስጠትን ይመከራል። በእኛ ሁኔታ አሁን እየተሰጠ ያለው ለአንድ የእድሜ ወሰን ላይ ላሉ ሰዎች ነው ወይም ሴቶች ነው። እነኚህም እድሜያቸው 14 ዓመት ለሆኑ ልጆች ነው የሚሰጠው። እንግዲህ አሰጣጡ በሁለት አይነት መንገድ ነው። አንደኛ እነኚህ በ14 ዓመት ላይ ያሉ ልጆች በአብዛኛው ተማሪዎች ስለሆኑ ይሄ school based program ላይ በየትምህርት ቤቱ በመሄድ መስጠት ይቻላል። ግን 100% ደግሞ ሁሉም ትምህርት ላይ ስለሌሉ ከትምህርት ውጭ ያሉ ሊኖሩ ስለሚችሉ በየጤና ድርጅቶቹ ይህንን ክትባት ሊያገኙ ይችላሉ። ስለዚህ consistently በ14 ዓመት እየከተብን ብንሄድ ማለት ከ10 እስከ 14 ያለው እድሜ ውስጥ የሚገኙ ሰዎች ቁጥር በጣም ብዙ ስለሆነ 14 ዓመት ላይ ብንይዛቸው በጣም ውስን የሆኑ ሰዎችን እየከተብን ነገር ግን ክትባቱን ማዳረስ እንችላለን።
ጥሩ ዶክተር፣ ዛሬ በስተመጨረሻ በአዲስ አበባ የሚጀመረውን የክትባት አሰጣጥ ሂደት በሚመለከት ጥቂት መረጃ ያጋሩንና እንቋጫለን ቆይታችንን።
እንግዲህ ዋናው ክትባት በሚሰጥበት ወቅት አንደኛ ወላጆች ግንዛቤ ሊኖራቸው ይገባል። ወላጆች ማወቅ ያለባቸው የ HPV vaccine ወይም ለማህፀን ጫፍ ካንሰር ለመከላከል የሚሰጠው ክትባት ልጆቻቸውን ከማህፀን ጫፍ ካንሰር በአብዛኛው ሊከላከልላቸው ስለሚችል ከሁሉም የትምህርት አካላት ጋር እና ክትባቱን ከሚሰጡ የጤና ሰራተኞች ጋር መተባበር ያስፈልጋል። ከዚህ በፊት በነበሩት ልምዶች ክትባቱ ሲሰጥ የተጋነነ የጎንዮሽ ጉዳት የለውም። ይሄ መታወቅ ይኖርበታል።
ልጆች ሊደናገጡ ይችላሉ፣ ያው መርፌ ሲያዩ። ስለዚህ ይህንን በጣም ማረጋጋት ያስፈልጋል። በእኛ ሀገር ሁኔታ አንድ ጊዜ ተከትቦ ማቆም አይቻልም። ይህም መታወቅ አለበት። በዓለም አቀፍ ደረጃ ሶስቴ ነው ክትባቱ የሚሰጠው። የመጀመሪያው ቀን፣ ከዛ ከወር በኋላ እና በ6 ወር። ነገር ግን በእኛ ሁኔታ ሁለት ጊዜ ነው የሚሰጠው። ስለዚህ ዛሬ የመጀመሪያውን ክትባት የሚያገኙ ልጆች ከ6 ወር በኋላ ወይም በ6 ወር ውስጥ ድጋሚ ክትባት ማግኘት እንዳለባቸው ያው ወላጆችም ልጆችም ግንዛቤ ማድረግ ይኖርባቸዋል።
ጥሩ። ዶክተር ይርጉ ገብረ ሕይወት እዚህ መጥተው የማህፀን በር ጫፍ ካንሰር ክትባትን በሚመለከት ጠቃሚ ምክሮችን ስላጋሩን ከልብ ነው የማመሰግነው። ዶክተር፣ ጥሩ ቀን ይሁንልዎት።
አሜን ለሁላችንም።